ተናደው ብዙ ነገር ይሉኛል፣ እኔ ግን ተመችቶኛል አለች ሀይሚዬ። የእናንተ ነቀፋ፣ የእናንተ ስድብ፣ የእናንተ ብዙ ነገር ለእኔ ማለት ለእኔ ተመችቶኛል፣ እኔን አጠንክሮኛል፣ እኔን አበርትቶኛል፣ እኔን ይበልጥ እንድሰራ ጉልበት ሆኖኛል እና ጠላቶቼን ያብዛልኝ እያለች ነው ሀይሚሻዬ ማለት ነው። በነገራችን ላይ ጠላት ያብዛላችሁ ፈጣሪ ማለት ነው። እና ቡራዬ ደግሞ ማለት ነው ቡራዬ ወንድማችን አሮጊቷን ወይ ሴትየዋን የት ሀገር ላዝናናት ብሏል። እኔ አይደለም ያልኩት። በነገራችን ላይ አሮጊቷ ወይም ደግሞ ሰውየው ሲሉ እነሱና እነሱ ብቻ ነው የሚያምርባቸው ማለት ነው። ሌሎቻችን ይኸው ስንል አያምርብንም ብዬ አስባለሁ። ከራሴም ጭምር እነሱ ሲጨቃጨቁበት ነው ደስ የሚለው እንጂ በእኛ ላይ አያምርም ብዬ ነው የማስበው። እና ቡራዬ እንግዲህ የት ልውሰዳት ብላለች። ሀይሚዬም ደግሞ ጠላቶቼን አብዛልኝ ብላለች ማለት ነው። ምክንያቱም ጠላት ያጠነክራል፣ አቅም ይሆናል። ራሳችሁን የምታዩበት ነው ጠላታችሁ ማለት ነው። ያላችሁን አቅም የምታወጡበት ነው። ብዙ ጊዜ ማለት ነው አቅም የሌላቸው ሰዎች ማለት ነው በንግግር ያምናሉ። ችሎታ የሌላቸው ሰዎች በንግግር ያምናሉ። ችሎታ ደግሞ ማለት ነው በራሳቸው ሙሉ confidence ያላቸው በራሳቸው የሚተማመኑ ሰዎች ምን እንደማደርጉ ታውቃላችሁ? ከንግግር ይልቅ በተግባር ያሳያሉ። አብርሽን መውሰድ እንችላለን። ብዙ ጊዜ ብዙ ነገር ተብሎ ወጥቶ መልስ ከመመላለስ ይልቅ ማለት ነው በተግባር ነበር የሚያሳየው ነበር ማለት ነው። አድርጎት ነበር የሚያሳየው እና በጣም ነው የምወድለት ይሄ ነገሩን ጌታ ነው የምላችሁ ነው። እና ሀይሚዬም እንደዛ ነች። ድሮስ ባትሆኝ ነበር ሀይሚዬ የሚገርመኝ አብርሸት አይደለሽ እንዴ? እና ውዶችዬ ማለት ነው። እና ደግሞ አሁን ብሩክዬ የት ወስጄ ላዝናናት እማ ወስጄ የማዝናናበት ቦታ ንገሩኝ እያለ ማታ እንግዲህ ብዙ ሰው ራሱን ሀሳብ እየሰጠ ነበር። ላይ ብላይ በጣም ደስ የሚል ጊዜ ነበር። ቲክቶክ ላይ የአይሚዬና የብሩኬ ደጋፊዎች ደስ የሚል ፕሮግራም አዘጋጅቶላቸው ነበር ለአይሚዬ እና ለቡራዬ ማለት ነው። እና ውዶችዬ ብዙ ሰዎች ደብረ ዘይት፣ አዋሳ፣ ዱባይ ያሉም አሉ ማለት ነው። ግን ብሩክዬ የምትፈልጓት ከሆነ እዚሁ አቅራቢያ ላይ መቼም ዝዋይ አንልህም፣ ዝዋይ ሁሌ እየሄዳችሁ ትዝናናላችሁ። ስለዚህ እኔ ማለት ነው በጣም ስለምወደው ሀገሩን እኔ በበኩሌ አዋሳ ብያለሁ። እናንተም ደግሞ የራሳችሁን ሀሳብና አስተያየት አስቀምጡ። አዋሳ ቢወስዳት ደስ ነው የሚለኝ እኔ። ይህ እንግዲህ የሀይሚዬን የድሮ ፎቶ ከየት አግኝቶት እንደሆነ አላውቅም፣ post አድርጓል። እኔ ላውቃት አልቻልኩም አለ። ወይ ጉድ! ዛሬ እንግዲህ ለየት ባለ ቪዲዮ ይመጣሉ ቡራና ማነው ሀይሚዬና ሙብዬ። እንዲሁም ሀይሚዬን ድሮና ዘንድሮ ብለን እንይዛታለን ማለት ነው። ደግሞ አሁን ፊቷ በፊት ላይ የሆነ በቃ ምን ልበላችሁ ወፈር ያለ ነበር። አሁን ላይ ትንሽ ከሳ ብላለች። እኔ እንደውም ፀጉሯን ቀለም ቀየረች እንዴ ብዬ ነበር ያሰብኩት። ነገር ግን ማለት ነው ሳያት የድሮ ፎቶ ነው እንትን በቃ የሆነ ፊቷ በፊቷ ነው ያወቅኩት ራሱ ማለት ነው።